መልእክታችን ዕብራውያን 12 ላይ ይወስደናል። ቁጥር 1፣ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉ፣ እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። ጌታ ይመስገን። በፊታችን ያለውን ሩጫ በትዕግስት እንሩጥ። በትዕግስት ስለመሮጥ የእግዚአብሔርን ምክር በእግዚአብሔር ቃል እንድናይ እፈልጋለሁ። እኔ እንኳን ዛሬ ላነሳላችሁ የምፈልገው ቁጥር 1ና 2ን ሳይሆን ቁጥር 1ን ብቻ ነው። ስለዚህ በ54ቱ ትርጉም ላይ እንዳየ ማን ነው በመደበኛው ትርጉም ላይ እንደምትመለከቱት ሁለቱን ቁጥሮች አሰናስሎ በአንድነት ነው ያቀረበው። ዋነኛው ሐሳቤ ግን ቁጥር 1ን ብቻ ስለሆነ ከአዲሱ መደበኛ ትርጉም በጉባኤው ፊት እንደገና ባነብ ደስ ይለኛል። ዕብራውያን ምዕራፍ 12 ቁጥር 1። እንግዲህ እነዚህን የመሰሉ ብዙ ምስክሮች እንደ ደመና በዙሪያችን ካሉልን ሸክም የሚሆንብንን ሁሉ በቀላሉ ተብትቦ የሚይዘንን ኃጢአት አስወግደን በፊታችን ያለውን ሩጫ በጽናት እንሩጥ ይላል። እዚህ ቃላት ውስጥ ወይም እዚህ አንድ ቁጥር ውስጥ በጣም ልናነሳቸው ልናተኩርባቸው የሚገቡ ስድስት ጉዳዮች እንዳሉ መጀመሪያ ጉባኤ ሁሉ ልብ ሊለው ይገባል። የመጀመሪያው ስለ ምስክሮች ያነሳል። ሁለተኛው እነዚህ ምስክሮችን የሚገልጽበትን አንድ ቃል ያነሳል፣ እንደ ደመና የሚል። በሶስተኛ ደረጃ ደግሞ ስለሚጠበቅብን ተግባር ያወራል። ከፊታችን ያለ ሩጫ፣ ከየት ያለ? ከፊታችን ያለ ሩጫ ይላል። በአራተኛ ደረጃ በትዕግስት ስለመሮጥ ያወራል። በትዕግስት ምን እንበል? እንሩጥ ይላል። በአምስተኛ ደረጃ የሚከብድ ሸክም ይላል። የሚከብድ ሸክም። በስድስተኛ ደረጃ ደግሞ የሚከብ ኃጢአት ይላል። ስለሚከብድ ኃጢአት፣ ስለሚከብድ ሸክም፣ በትዕግስት ስለመሮጥ፣ ከፊት ላለ ሩጫ፣ ስለ ደመና፣ ስለ ምስክሮች፣ ስለ martyrs ያወራል። በእነዚህ ጉዳዮች ዙሪያ ነው ዛሬ ማውራት የምፈልገው። በዋናነት ግን እንደ ጉባኤ የዘመናችን ትልቁ ተግዳሮት የሆነው መጽናት ወይም መታገስ የሚለው ጉዳይ ስለሆነ ስለዚህ ነገር አጥብቆ መናገር ተገቢ እንደሆነ በልቤ ያሰብኩትን በዚህ መድረክ እንዲህ ባለ ሁኔታ ማውራት እፈልጋለሁ። ትዕግስት የዘመናችን ትልቁ ቀውስ ነው ብዬ ብናገር ድፍረት አይሆንብኝም። ሁሉ ነገር ወዲያውና አሁን በሚፈልግ ማህበራዊ ቅኝት ውስጥ ነው ያለ ነው። በብዙ በጥቂቱም ልታስተውሉ ትችላላችሁ። ትራፊክ መብራት ላይ ብቻ ያለውን ሁኔታ ብትመለከቱ ብዙ ግጭቶች የሚፈጠሩት እርስ በርስ ሰዎች መኪና ከመኪና የሚጋጩት ለሰከንድ መጥፋት ጊዜ መውሰድ በሚፈለግበት ሁኔታ ውስጥ ጊዜ መውሰድ በማይፈልጉ ሰዎች ነው። ብዙ መስሪያ ቤቶች ይህንን ታያላችሁ። ብዙ የሕክምና ህይወት ውስጥ ይህንን ታያላችሁ። ብዙ ትዳር ውስጥ ይህንን ታያላችሁ። ሰዎች በዚህ ዘመን ዋነኛው መገለጫቸው ምንድን ነው ብትሉ አሁንና ወዲያው የሚል ነው። ሁሉ ነገራቸው አሁንና ወዲያው፣ አሁንና ወዲያው ነው ሁሉን ነገር እንዲሆን ማለት ነው። ራሱ ሰዎች እውቀትን ሲፈልጉ ወዲያው እንዲመጣላቸው ነው የሚፈልጉት። በትዕግስት፣ በጊዜ፣ በ endurance የሚባል ነገር የለም አይደል? ሆቴል ሂዱ፣ ወዲያውኑ የሚደርስ ነገር ነው የምትፈልጉት። ካልሆነስ ጊዜው የአሁንና የወዲያው ዘመን ውስጥ ነው ያላችሁት። ቶሎ ካልደረሰላችሁ፣ ትንሽ ከቆየባችሁ አይደለም።
የትም ቦታ ስትሄድ አገልግሎት ስትፈልግ አሁን ወዲያው ነው። ያ ባህሪያችንን ሳናውቀው ቃኝቶታል። የአሁንና የወዲያው ሰዎች ሆነናል። ጥቂት ነገር መታገስ የሚባል ነገር በህይወታችን ውስጥ እንዳይኖር አሁን ያለው ዓለም በህይወታችን ላይ እንዴት እንደሰራ ኋላ ላይ በንግግራችን ውስጥ እያነሳን እንድንመጣ እፈልጋለሁ ማለት ነው። ስለዚህ በክርስትና ህይወት ውስጥ ዋናው ቁም ነገር ደግሞ የክርስቲያን ደግሞ ዋናው መገለጫ ወገኖቼ ወይ endurance የሚባለው ነገር ነው፣ ትዕግስት የሚባለው ነው። እውነት ውሸት? እሱ ነው ዋናው ነገር። ለምን ጴጥሮስ እንደነገረን በጌታ ዘንድ 1000 ዓመት እንደ አንድ ቀን፣ አንዱ ቀን እንደ 1000 ያለን እንድንታገስ ነው። እና የትዕግስትን ጉዳይ በጉባኤ ማንሳት በባህሪ ስሪታችን ላይ እንዴት ወሳኙ የባህሪ ጤናማ ባህሪ ለመሰራት እንደ ትልቅ tools የሚያገለግለው ይሄ ትዕግስት የሚባለውን ጉዳይ በእግዚአብሔር ቃል ማየት ይጠበቅብናል። ጥቂት ስለዚህ ጸሐፊ ለመናገር ልሞክር። ምክንያቱም ይሄ ጸሐፊ ተደራሲያኑን የአይሁድ ክርስቲያን አማኞችን በዋናነት ሊያበረታታና ሊያጸናቸው ብሎም ደግሞ ያሉበትን ሁኔታ ለይተው አውቀው ተገቢውን የሆነ ምላሽ ለሁኔታቸው እንዲሰጡ ከመምከር አንጻር ከመናገሩ አኳያ ምዕራፍ 12 ላይ እንደምትመለከቱት እንግዲህ ብሎ ሲጀምር ሐሳቡን እየቋጨ ብቻ ሳይሆን ከባለፈው ንግግሩ ጋር እያሰናሰለ ነው የሚናገረው። እንዲህ ያሉ ምስክሮች በዙሪያችን ካሉልን ብሎ አማኞቹን ሊመራበት ወደ ፈለገው የህይወት አቅጣጫ ወይም ደግሞ ሊናገር ወደሚፈልገው አቅጣጫ ወደ ኋላ እንዲያስቡ በሚረዳ ቃል ይናገራቸዋል። ወደ ኋላ የሚያስቡት ምንድን ነው? ብዙ ምስክሮች የሚል ቃል ተጠቅሞ ነው ማለት ነው። ብዙ ምስክሮች ማለት የመጽናት የመታገስ ምስክሮች ማለት ነው። የመቆም፣ የመበርታት፣ የማሸነፍ ምስክሮች ማለት ነው። ምስክሮች በሚልበት ጊዜ ይሄ ጸሐፊ የሚያወራው ነገር በዚህ አውድ ከተመለከትነው ስለ ራሳቸው የሚያወሩን ማለት ነው። ስለ ህይወታቸው የሚያወሩን ማለት ነው። ምስክሮች በሚልበት ጊዜ ይሄ ጸሐፊ እያነሳልን ያለው በዚህ በምዕራፍ 11 ላይ በእግዚአብሔር ቃልም እንደተቀመጠ ወደ 18 ምስክሮች ተቀምጠዋል። እነሱን ብቻ እንዳላለ ለማሳየት ጸሐፊው ምንድን ነው የሚለው? እንደ ደመና ነው የሚለው አይደል? 18 ለቁጥር 18 ሲባል ደመና የሚል ቃል መጠቀም አያስፈልግም። እንደ ደመና ማለት ምናልባትም በዚህ መጽሐፍ ብቻ የተጻፉትን ሳይሆን 11ኛው ምዕራፍ ላይ ከዚህም ውጪ በአጠቃላይ በብሉይ ኪዳን ያሉትን ቅዱሳን ሁሉ በጋራ እንድናስባቸው ሊረዳን በሚችል ቃል ነው ምስክሮች የሚለው። ምስክሮች የሚለው ቃል ስለ ሕይወታቸው የሚናገሩ ብቻ ሳይሆን ደግሞም ስላለፉበት ጎዳና እና ስለከፈሉትም መስዋዕትነት የሚናገሩ ማለት ነው። Success history ያላቸው ማለት ነው። Success history ያላቸው ጥቂቶች ሳይሆን አሁን በኋላም ላይ መጥቼ የምናገረው ቁጥራቸው ምን ያህል እንደሆነ ለመግለጥ እንደ ደመና ተብሎ የተገለጡ ብዙሃን ናቸው። ትልልቅ success history ያላቸው እነሱን እናነሳለን። ነገር ግን ምስክሮች በሚልበት ጊዜ ለትርጉም ትንሽ ክፍት የሚያደርገው አንድ ቃል ይሄ እዚህ ንግግር ውስጥ አሁን ባለው ዓለም ሁኔታ ውስጥ ጉዳዬ ብለው እየተሸነፉ ያሉትን ሰዎች ወይም ደግሞ ሽንፈት ከፊታቸው ገጥሟቸው እየታገሉ ላሉት ክርስቲያን አማኞች በሚያበረታታ actively እየተሳተፉ ያሉ ምዕመናንን ማለቱ አይደለም። እየተሳተፉ ያሉ ናቸው ማለቱ አይደለም። ምስክሮች በሚልበት ጊዜ ልክ በዙሪያችን ሆነው የእኛን ሁኔታ በስቴዲየም ውስጥ እያደነቁም እየተቹም ደግሞም እያበረታቱም እንዳሉ ሰዎች ለመናገር አይደለም። የስቴዲየም ጉዳይ አይደለም። እነዚህ የጨረሱ ናቸው። እነዚህ martyr ናቸው፣ መስዋዕት የሆኑ ናቸው የግሪኩ ቃል ይሄንን ነው የሚናገረው። መስዋዕትነትን ከፍለው ድል አድርገው ከህይወታቸው ምስክርነት እኛን inspire ለማድረግ አቅም ያላቸው ናቸው ነው ማለት። እግዚአብሔር ይመስገን። ለ inspiration በጣም እድል ከፋች የሆኑ ሰዎች ማለት ነው። ሊያውም ባለንበት በማንኛውም የህይወት ፈተናና ክፍል ውስጥ ሁሉንም አይነት የህይወት ፈተና የተጋፈጡ ናቸው ይለናል ማለት ነው። ሁሉንም አይነት የህይወት ፈተና ያለፉ ስንቶች? ብዙዎች ናቸው ይለናል ማለት ነው። በኢሳይያስ 60 ቁጥር 8 ላይ እንደተነገረው እግዚአብሔር የእርሱ የሆኑትንና በድልም ደግሞ የሚጠራቸውን እንደ ደመና እንደሚበሩ እንደ ብዙ ወፎች ብሎ እንደገለጣቸው የዕብራዊም ጸሐፊ በእግዚአብሔር ጸጋ በእምነት በሆነው መታዘዝ ድል ያደረጉ ጥቂቶች ናቸው አይደለም የሚለው፣ ስንቶች ናቸው? ብዙዎች ናቸው ይላል። Wow ሃሌሉያ። ራሱንም ይሄ ጸሐፊ እዚህ ውስጥ አስገብቶ ነው የሚያወራው። አይታችኋል። ራሱም እንደ አንድ ተወዳዳሪ፣ እንደ አንድ ሯጭ፣ እንደ አንድ አብሯቸው እንዳለ በሚያበረታታ ቃል ነው የሚያወራው። ራሱን ከሯጮቹ ለይቶ ወይም ሩጡ ብሎ ሳይሆን የሚናገረው ምን እናድርግ ነው የሚለው፣ እንሩጥ ብሎ እዚህ የብዙሃን አካል ራሱን አድርጎ በእግዚአብሔር ቃል እነዚህን አማኞች የዕብራውያን አማኞች ይሞግታቸዋል ማለት ነው። እኔ ብቻ ነኝ አይነት ስሜት እንዳይሰማቸው፣ ተነጥለው እንደሚኖሩ እንደሚሮጡ እንዳያስቡ፣ በሕይወት ውስጥ አሁን የገጠማቸው ፈተና የነሱ ብቻ እንዳልሆነ እንዲያስቡ ምንድን ነው የሚላቸው? እንደ ደመና። እንደምን ደመናን ትቆጥረዋለህ? ብዛቱን ታውቀዋለህ? መጠኑን ታውቀዋለህ? ስፋቱንስ ታውቀዋለህ? ምን ያህል እንደሚሸፍን ታየዋለህ? የእግዚአብሔር ድል ነሺዎች እንደዛ ብዙ ናቸው፣ ጥቂቶች አይደሉም። ስለዚህ ብቻህን አይደለም። እኔም እየሮጥኩ ነው፣ አንተም እየሮጥክ ነህ። ብዙዎች በዚህ ሩጫ ውስጥ አልፈዋል። ብዙዎችም ደግሞ ድል አድርገው ምስክርነታቸውን ሰጥተዋል ይለናል የዕብራዊ ጸሐፊ። የጥቂትነት፣ የብቸኝነት፣ የልዩነት ወይም ደግሞ የአንድነት ስሜት ሕይወታችን ውስጥ እንዳይፈጠር ይሄ ራሱን አብሮ የሚያስሮጠው ጸሐፊ እንደዛ ይላል፣ እንሩጥ ይላል ራሱን። ጌታ አምላካችን የተመሰገነ ይሁን። ወደ ዋናው ነጥቤ እገባለሁ። ወደ ዋናው ነጥቤ በምደረደርበት ጊዜ ዋናው ነጥቤ ያለው እዚህ ጋር ነው። ከፊታችን ያለውን ሩጫ ነው የሚለው። ስለዚህ ሩጫ በሚናገርበት ጊዜ ጸሐፊ የሚያነሳው እውነታ ይሄ ነው። ሩጫው ባህሪውና መልኩን ሲናገር ከፊት ያለ ነው። እስከ ሕይወት ዘመን ፍጻሜ ነው። ሁሉም የሚሮጠው ነው። በክርስትና ዓለም ውስጥ በሕይወት ዘመን እንቅስቃሴ በእግዚአብሔር ፊት የማይሮጥ ማንም የለም ይለናል። የማይሮጥ ማንም የለም። እስከ ሕይወት ዘመን ፍጻሜ ያለ ሩጫ ነው። ከፊታችን ያለ ነው እንጂ የምንጨርሰው አይደለም። በየቀኑ ይህን ክፍል ስናነብ ስለፊት ስላለው ሩጫ ነው የሚያወራው እንጂ ስለ ኋላ አያነሳም። ይሄ ሩጫ ከፊት መሆኑን የሚያበቃው በሁለተኛ ጢሞቴዎስ ምዕራፍ 3 4 ላይ ጳውሎስ እንደተናገረው ሩጫውን ጨርሻለሁ እንዳለ መቃብሩ ጋር ሲቆም ብቻ የሚያልቅ ሩጫ ነው። የእግዚአብሔር ቃል የሚናገረው እሱ ነው። መቃብር ጋር ሲደረስ የሚፈጸም ሩጫ እንደሆነ የእግዚአብሔር ቃል ያስረግጥልናል ማለት ነው። So ይሄ ሩጫ የህይወት መልክ፣ የህይወት ምልልስ፣ የህይወት ተግባር፣ የህይወት እንቅስቃሴያችንን ሁሉ የሚወክል ቃል ነው ማለት ነው። እያንዳንዱ ተግባራችንን፣ ሀሳባችንን፣ ክዋኔዎቻችንን እና ስሜቶቻችንን ሁሉ ያቀፈ ዘዬ ነው ማለት ነው። ይሄ ቃል በዚህ ሁሉ ነው የሚታቀፈው ማለት ነው። ሩጫ ስንል በአጠቃላይ የህይወት ምልልሳችን ማለታችን ነው። በየቀኑ እንሮጣለን። በመግባት፣ በመውጣት፣ በመነሳት፣ በመተኛት ውስጥ ሁሉ ይሄ ሩጫ አለ። የእግዚአብሔር ቃል የሚለን ነገር ይሄንን ነው። ስለዚህ እያንዳንዱ ክርስቲያን ራሱን ምን ላይ እንዳለ እንዲያስብ ነው የሚፈለገው።
ሩጫ ላይ እንዳለ፣ እየሮጥኩ ነው ብሎ እንዲያስብ ነው የሚፈለገው ማለት ነው። ህይወት መም ናት፣ የመሮጫ መስመር ናት። ማንም ሰው ሲገባባት አስተውሎትም ይሁን ሳያስተውልም በዛ መንገድ ውስጥ ራሱን ያገኘዋል። ሲሮጥ ነው የሚያገኘው ሰው። እየሮጥን ነው። ሩጫ ነው ስንል ምን ማለታችን ነው? በሌላ ቋንቋ የራሱ የሆነ ውጤት አለው፣ የራሱ የሆነ ሽልማት አለው፣ የራሱ የሆነ ድል አለው ማለታችን ነው። ህይወት ለድል የተሰለፈች፣ በድል ለመፈጸም የተሰራች መስመር ናት ማለታችን ነው። ስለዚህ ስንኖር እየሮጥን እንደሆነ እንድናስብ መጽሐፍ ቅዱሳችን ይነግረናል። ይሄ ሩጫ እንግዲህ የእያንዳንዱ ቀን ምልልስ ዋጋና ሽልማት ያለው ከሆነ እንዴት እንሩጠው የሚለው ደግሞ ወሳኙ ቃል ነው ማለት ነው። ለዚህ ነው መጽሐፍ ቅዱሳችን በምን እንሩጥ የሚለን? በትዕግስት እንሩጥ። ልብ በሉኝ፣ በትዕግስት እንሩጥ። ወደ ዋናው ሀሳባችን አሁን ነው ተንደርድረን የምንገባው ማለት ነው። በትዕግስት እንሩጥ። የዛሬ ውሎዬን፣ ድርጊቴን፣ ሐሳቤን፣ ስሜቴን፣ ያለኝን እያንዳንዷን conversation ለሽልማት የማጫት ከሆነ፣ ለሽልማት ያጨሁት እያንዳንዱ ነገር ከሩጫ ጋር የሚተሳሰር ከሆነ፣ ይሄ ሩጫ ምን ይፈልጋል ለሚለው ዋናውን ነገር ያስቀምጣል ጸሐፊው። ትዕግስት ነው ይላል የእግዚአብሔር ቃል። በምን እንሩጥ በሉታ? በትዕግስት እንሩጥ። ምን ማለት ነው? በትዕግስት እንሩጥ። ትዕግስት በመጽሐፍ ቅዱስ እይታ ካየነው ቢያንስ ሶስት ነገሮች ውስጡ አሉት። ጽናት አለው፣ ብርታት አለው፣ አንድን ድርጊት ያለማቋረጥ የማድረግ ወይም የመፈጸም ችሎታ አለው ማለት ነው። ደጋግሞ የመፈጸም ችሎታ አለው ማለት ነው። ትዕግስት እነዚህን ባህሪዎች ነው የያዘው። ትጋትን፣ ብርታትን፣ ደጋግሞ አንድን ነገር የማድረግ ችሎታን፣ ክህሎትን ነው የሚያሳየው ማለት ነው። እና መጽሐፍ ቅዱሳችን በትዕግስት እንሩጥ ሲለን ምን እያለን ነው? እዚህ ላይ ወሳኝ ነገሮችን አነሳለሁ የሚጠቅመንን ለሁላችንም። የመጀመሪያው ነገር በትዕግስት የሰው ባህሪ እንዴት ሊሰራ እንዳለ በእግዚአብሔር ቃል መመልከት ይገባናል። ሮሜ ምዕራፍ 5 ቁጥር 3 ላይ ትዕግስት ሁሉንም የሰው ባህሪ፣ በጎ የምንላቸውን ባህሪያት ሁሉ የሚሰራ ትልቅ tools እንደሆነ ይናገራል። መሳሪያ ነው። ትዕግስት ሁሉንም ባህሪያችንን የመቃኘት፣ የመስራት፣ የማበጀት አቅም አለው እና ስለዚህ ትዕግስት የእግዚአብሔር ቃል የሚናገረው ነው። ያዕቆብ ምዕራፍ 1 ቁጥር 12 ላይ ሲናገር ደግሞ ምንድን ነው የሚለው ስለ ትዕግስት? ፍጹማን እንድንሆን ትዕግስት ማንነታችንን ይሰራዋል ይላል። የተሰራው ባህሪያችን በሩጫ ደግሞ አሸናፊዎች እንድንሆን ያደርገናል ማለት ነው። ስለዚህ ለሩጫ ለሚሸለመው ህይወታችን ወሳኙ ነገር ምናችን ነው እያልኩ ነው? ትዕግስታችን ነው። ትዕግስት እንዴት እንደሚሰራ እናያለን ኋላ ላይ። ግን ትዕግስት ስለሚባለው ነገር ወይም ጽናት ስለሚባለው ነገር ጥቂት በእግዚአብሔር ቃል እንድንመለከት እፈልጋለሁ። ትዕግስት ሲባል የትዕግስት ሁሉ ዋነኛው ምሳሌ በመጽሐፍ እንደምናየው ኢየሱስ ነው። አይታችሁ እንደሆነ እዚሁ ምዕራፍ ላይ ሲናገር ምንድን ነው የሚለው? በመስቀል ምን ይላል? ታግሶ ይላል። መከራ ነው።
አሸናፊነት የመጣው ከዛ endurance ውስጥ ነው፣ ከዛ ጽናት ውስጥ ነው። በአንድ መስመር በአንድ አቅጣጫ ደጋግሞ በመሄድ መንፈስ ውስጥ ነው። ከኢየሱስ ክርስቶስ ትዕግስት ውስጥ ድህነታችንና ድላችን ሕይወታችን የተገኘው ማለት ነው። እንዳልኩት ትዕግስት የህይወትን ሩጫ ሮጦ ለመጨረስ ወሳኙ የሆነው ባህሪ ነው። ማንም ሰው ያለ ትዕግስት በዚህ ህይወት የሚጠበቅበትን ነገር ሮጦ ማሸነፍ አይችልም። ስለዚህ ሮጦ ለማሸነፍ ዋነኛው ነገር ምንድን ነው? ትዕግስት ነው። የዚህ ትዕግስት ምንጩ እግዚአብሔር እንደሆነ እናውቃለን። ነገር ግን እግዚአብሔር ይህንን ትዕግስት ደግሞ ሰርቶ የሚሰጠን በእምነትና በተስፋ ውስጥ ነው። ወይም ትዕግስት የእምነትና የተስፋ ፍሬ ነው። አንድ ሰው ታገሰ የምንለው በውስጡ ምን ስላለው ነው? እምነትና ተስፋ ስላለው ነው። ተስፋና እምነት ያላቸው ሰዎች ትዕግስትን ያፈራሉ። ትዕግስት ያላቸው ሰዎች ደግሞ ባህሪያቸውን ሁሉ በአጠቃላይ ምን ያደርጋሉ? ይቀርጻሉ ማለት ነው። አንድ ምሳሌ ላንሳላችሁ። ምክንያቱም ይሄ ጸሐፊ የህይወት እንቅስቃሴዎቻችን ወይም ገቢሮቻችንን ሁሉ በሩጫ ከቃኘው ይሄ አትሌቲክስ የሚባለው ራሱ ስርዓቱ ህይወቱ ራሱ ትልቁ መገለጫው ምንድን ነው? ትዕግስት ነው። Endurance ነው። አሸናፊ የሚያደርጋቸው እሱ ነው። ጽናት የሚባለው ነገር በሩጫው ስፖርት ውስጥ ምን ያህል ጠቀሜታ እንዳለው በሶስት መንገድ ማየት እንችላለን። አንደኛው የምንመለከተው ነገር ሁል ጊዜ አዘውትሮ ልምምድ በመስራት ውስጥ የመተንፈስ ችሎታቸውን እና የልባቸውን እና የሳምባቸውን ጥንካሬ ያገኛሉ። ለምን? ትዕግስት ወይም መጽናት የሚባለው ነገርን ደጋግሞ በማድረግ ህይወት ውስጥ ነው የምታገኙት ብያቸዋለሁ። በአንድ ጉዳይ ሁል ጊዜ በመገኘት ማለት ነው። እግዚአብሔር አምላክ ይህንን መቻል የሚሰጠን ከእርሱ ነው። ሁለተኛውስ የልብና የሳምባን ጥንካሬ ብቻ ሳይሆን የሚሰጠው ጽናት በስፖርት ውስጥ ሌላው የሚሰጠው የጡንቻ ጥንካሬን ይሰጣል። ሰዎች ምናልባት እኔ ዛሬ ተነስቼ አትሌት እሆናለሁ ብል muscle ኦቼ ሁሉ ምን መሆን አለባቸው? መጠንከር አለባቸው። ለመጠንከር ካስፈለገ ጽናት የሚባለው ነገር ወሳኝነት አለው፣ ደጋግሞ በማድረግ ሂደት ውስጥ ማለት ነው። ሶስተኛው ነገር ጽናት የሚባለው ነገር ከአትሌቲክስ አንጻር ካያችሁት በሶስተኛ ደረጃ የምታዩት የአእምሮን ጥንካሬ ነው፣ ብርታት ነው የምታገኙት። በተለይ ይሄ በቡድን ስፖርቶቹ ስትመለከቱ 90 ደቂቃ ውስጥ ሲጫወቱ፣ እግር ኳስ የሚጫወቱ አካላት በ90 ደቂቃ ውስጥ ይጫወቱ ይጫወቱና የሆነች time አለች፣ moment አለች። ልክ ጨዋታ ልትጠናቀቅ አካባቢ ምናምን አንዳንዶቹ ሜዳው ላይ መሆናቸውን ራሱ እንኳን ምን ያደርጋሉ? ይዘነጋሉ። እየተወዳደሩ እንደሆኑ ይረሳሉ። ያችን moment የሚጠቀሙባት ደግሞ አሸናፊ mentality ያላቸው አሉ። እስከ መጨረሻዋ ደቂቃ ብጫወት ማግባት እችላለሁ የሚሉ ማለት ነው። ትዕግስት የሚባለው ነገር ከአእምሮ ጋር ለሩጫ ሲሆን ይያያዛል። ከአእምሮ ጋር፣ ከልብና ከሳምባ ጋር፣ ከጡንቻ ጋር ይያያዛል። ስለዚህ ትዕግስት የሚባለው ይሄ መጽናት የሚባለው ሀሳብ በዚህ በእግዚአብሔርም ቃል የተቀመጠው ከዛ አንጻር ነው ማለት ነው። ምን እያላቸው ነው ጸሐፊው ለዕብራውያን ክርስቲያኖች? ትኩረታችሁ የተጠራችሁለት ጉዳይ ላይ ይሁን፣ ሀሳባችሁ እዛ ጋር ይሰብሰብ። ለምን በዚህ ህይወት ውስጥ እየኖራችሁ እንደሆነ እወቁ። በምትኖሩበት ጊዜ ደግሞ ወደ አሸናፊነት እንድትመጡ ካስፈለገ የግድ የሚያስፈልጋችሁ ጽናት ነው እያለ ነው የሚመክራቸው ማለት ነው። ጽናት ነው፣ መጽናት የሚባለው ነገር ነው። ይህንን በእግዚአብሔር ቃል አስሬ ላስቀምጥላችሁ ይህንን እውነት ማለት ነው። ወደ ጸሐፊው እንመለስ። እንግዲህ ይለናል አይደል? ይሄ መጽሐፍ የስኬታማ ሰዎች መጽሐፍ ነው። ስኬታማ ሰዎችን ይሄ መጽሐፍ እንደ ደመና የሚያበዛ ነው። እንደ ደመና አሉልን ይላል። ደስ ይላል። የዛ አካል እንድንሆን እግዚአብሔር እንደጠራን እንድናውቅ ይፈልጋል። እግዚአብሔር ለድል እንጂ ለሽንፈት ምን አላደረገንም? አልጠራንም። እዚህ ውስጥ የተጠቀሱትን ሁሉ ሰዎች ተመልከቷቸው። ከአቤል ጀምሮ አቤል ይላል፣ ኖህ ይላል፣ አብርሃም ይላል፣ ይስሐቅ ይላል፣ ዮሴፍ ይላል፣ ያዕቆብ ይላል፣ እነ ጌዲዮንን ያነሳል። እነዚህ ሁሉ successful የሆነ life የመሩ ሰዎች ናቸው። ተራ ሰዎች አይደሉም። መጽሐፍ ቅዱስ የተራ ሰዎች መጽሐፍ አይደለም። ባጭሩ የምዕመናን መጽሐፍ አይደለም። የዘወትር አስቀዳሽ መጽሐፍ አይደለም። የዘወትር ይሄ መጥቶ የእምነት ስርዓት ፈጽመው የሚሄዱ ሰዎች መጽሐፍ አይደለም። ይሄ መጽሐፍ የተሞላው በድል ነሺዎች የተሞላ መጽሐፍ ነው። ለእግዚአብሔር ክብር ይሁን። ባሸነፉ፣ የህይወት ፈተናቸውን ጥሰው በሄዱ፣ ጥሪያቸው በገባቸው፣ በገጠማቸው ፈተና ላይ ከፍ ባሉ፣ በተሸለሙ ሰዎች የተሞላ መጽሐፍ ነው። ይህ መጽሐፍ ውስጥ የምታገኟቸው ባለታሪኮች ተራዎች አይደሉም። ለዚህ ነው መጽሐፉ ከመጀመሪያ አንስቶ እነዚህን ሰዎች በጣም የሚያጎላው። ከሁሉ በላይ ደግሞ ኢየሱስን ተመልከቱት ይለናል። ሞዴላችን እሱ ነው። Inspire ያደረገን እሱ ነው። ሃሌሉያ። አንዳንድ ሰው እንዴት የተዋጣለት ዘፋኝ ሆንክ ሲባል እከሌን አይቼ ይላል አይደል? አንዳንድ ሰው እንዴት የተዋጣለት ኳስ ተጫዋች ሆንክ ሲባል እከሌን አይቼ ይላል። እዚህ ውስጥ የምናያቸው ሺዎች ወገኖቼ ሆይ ለድል የሚያነሳሱ ናቸው። ይህ ጉባኤ የተራ ሰዎች ጉባኤ እንዲሆን የእግዚአብሔር በጎ ፍቃድ አይደለም። የአሸናፊዎች ጉባኤ እንዲሆን የእግዚአብሔር በጎ ፍቃድ ሆኗል። እንደ ደመና ያሉ ብዙ ምስክሮች አሉን ይላል። አንዳንድ ጊዜ ራሳችንን የቱ ጋር ነው የምናስቀምጠው? ከማ ጋር ነው፣ ከማ ተርታ ነው ራሳችንን ያሰለፍነው? ማነን በዚህ ህይወት ስንኖር ድንገት መተን መልሰን ጭልም ብለን የምንጠፋ ወይስ እግዚአብሔር በእኛ ህይወት ውስጥ ታላቅ ታሪክ መስራት የሚፈልግ ሰዎች ነን? በልቶ ጠጥቶ ለብሶ መኖር የሚሆን ወይስ እንደነዚህ ገድለኞች ህይወታችን ደምቆ እንዲኖር የምንፈልግ ሰዎች ነን? ወገኖቼ ሆይ፣ የዕብራዊ ጸሐፊ ለክርስቲያን ለእነዚህ አድማጮቹ ምንድን ነው የሚላቸው? ራሳችሁን የት ነው ያስቀመጣችሁት? Inspire የሚያደርጉ ሰዎች እኮ በዙሪያችሁ አሉ። እንዴት? እንደ ደመና በሉት እስኪ። Success የጥቂቶች ታሪክ ነው ብላችሁ አትውሰዱ። የተወሰኑ ሰዎች ጉዳይ ነው፣ የ20 የ30 ሰዎች ጉዳይ ነው ብላችሁ አትውሰዱ። እንደ ደመና አሉላችሁ ይላል መጽሐፍ። ልባችንን ሲያነሳ፣ ትግላችንን ሲያሳየን እና በሕይወት ዘመናችን ለመሸለም የተሰራን እንድንሆን ሲያደርገን መጽሐፍ የሚነሳው ውጤታማና ስኬታማ የሆኑ ሰዎች ብዙ ናቸው። የስኬታቸው ሚስጥር አንድ ነው ይለናል። እሱ ምንድን ነው? እስኪ ትዕግስት ነው በሉ። አልሰማውም። አብርሃም ጋር ብትሄዱ የሚመልስላችሁ ይሄን ነው። ሃሌሉያ። ኖህ ጋር ብትሄድ ምንድን ነው ሚስጥርህ? ለምን እንደዚህ ሆንክ ብትል ትዕግስትህን ምን ሰራው ሲባል ስትሉ ደግሞ እምነትና ተስፋ የሰራው፣ በእምነት ያየሁት በተስፋ የተቀበልኩት ታጋሽ አደረገኝ። ለአሁኑ ዓለም ሳይሆን ለሚመጣው ሰራኝ።
ሁሉ እንደፈለገ በሚኖርበት ዓለም ውስጥ እኔ 120 ዓመት ሙሉ እንትን ስቀጠቅጥ፣ ምንድን ነው ስሙ፣ መርከብ ስቀጠቅጥ ኖርኩ። ሰው ሲቀልድ፣ ሲያሾፍ፣ የፈለገውን ሲያደርግ እኔ ለታየኝ ነገር ታገስኩ። 120 ዓመት የማይሰራ ስራ፣ ከህብረተሰቡ የወጣ ስራ ሰራው። እግዚአብሔር ያንን ትዕግስት ደግሞ ምን አደረገው? ሸለመው፣ ለሽልማት አበቃው ይላል። ኖህ ጋ ብትሄዱ እንደዚህ ይላቸዋል። እነዚህ ሁሉ ምኖች? ምስክሮች። መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ወገኖች የተሞላው በድል ነሺዎች ነው። በተራ ሰዎች በምዕመናን አልተሞላም። የለውም ምዕመን መጽሐፍ ቅዱስ ላይ። ራሱ መጽሐፉ እንደዛ ነው የሚለው። ከየት የመጡ ናቸው እነዚህ ሲባል ከታላቁ መከራ ድል የነሱ ናቸው። እግዚአብሔር መንግስት ውስጥ ተሸንፎ፣ ተንደባሎ፣ ተደባልቆ የሚገባ ሊኖር ይችል ይሆናል፣ አላቅም። ግን ስታዩቸው አንበሶች ነው የምታዩት፣ አሸናፊዎች ነው የምታዩት፣ አስፈሪዎች ነው የምታዩት፣ ጨካኞች ነው የምታዩት። እንደዚህ ናቸው። በእግዚአብሔር መንግስት የምታዩቸው ሰዎች ቀላል ሰዎች አይደሉም። በእምነት የጸኑ ናቸው፣ ብዙ ናቸው። ደግሞ እግዚአብሔር የድል ታሪክ የሰጣቸው ናቸው። ሚስጥራቸው ግን ምንድን ነው? ትዕግስት። ትዕግስትን ምን አመጣው ሲባል እምነትና ተስፋ የሚባሉት ነገሮች ናቸው። ሰው ሲያምን ይታገሳል። በቃ ግልጽ ነው። ሰው ተስፋ ሲያደርግ ምን ያደርጋል? ይታገሳል። መርፌ፣ ማንኛውም መርፌ ቢወጋችሁ እምቢ እንትን ይላችኋል፣ ይከብዳችኋል፣ ትፈራላችሁ። የሚያድን መርፌ ሲወጋ ግን ሰው ለሚያድን መርፌ ይታገሳል። አገኝበታለሁ ላለው ነገር ይታገሳል። ለታየው ነገር ሰው ይታገሳል። ይህንን ልበላችሁ፣ የእግዚአብሔር ቃል ትዕግስት እንዲኖረን እምነትና ተስፋ ስራቸውን እንደሚፈጽሙ ሁሉ ለዕብራውያን ክርስቲያኖች ትልቅ ተግዳሮት የሆነውን ነገር ላንሳላችሁና ሀሳቤን ልቋጭ። የዕብራውያን ክርስቲያኖችን ትልቅ ተግዳሮት የሆነባቸው ሁለት ነገር ነው። አንደኛው ሸክምን ሁሉ ይላል አይደል? ሸክም የሚለው ቃል ነው። ትዕግስት እንዳይኖራቸው የሚያደርግ ማለት ነው። በትዕግስት የተሰራ ህይወት ባህሪ እንዳያመነጩ ሸክም፣ እንደገና ደግሞ ቶሎ የሚከብ ምን? ኃጢአት። እነዚህን አስወግደን ሩጫችንን በምን እንሩጥ? በትዕግስት። ሸክም፣ ምን አይነት ሸክም? ጸሐፊው ሸክም ሲል ስለ ኃጢአት እያወራ እንዳልሆነ ይታወቃል። ሸክም ሲል በዕብራውያን context አንዱ ወደ ሌላው መሄዱ ስለማይቀር ቶሎ ለሚከብ ኃጢአት እድል የሚሰጥ ነገር ስለሆነ ሸክም የሚለውን ነገር እኔ በሉቃስ ወንጌል ምዕራፍ 21 ቁጥር 34 መሰረት እንደሆነ አስባለሁ። ምዕራፍ 24 ቁጥር 34፣ ማነው? ምዕራፍ 21፣ ይቅርታ። ነገር ግን ልባችሁ በመጠጥ ብዛትና በስካር ስለ ትዳርም በማሰብ እንዳይከብድ ያ ቀን በድንገት እንዳይመጣባችሁ ለራሳችሁ ምን በሉ? ተጠንቀቁ። በምድርም ሁሉ ላይ በሚቀመጡ ሁሉ እንደ ወጥመድ ይደርስባቸዋልና። እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅም ፊት ለመቆም እንድትችሉ ስትጸልዩ ሁል ጊዜ ምን በሉ? ትጉ ይላል። ወገኖቼ ሆይ፣ እዚህ ዓለም ሐሳብ ልክ አንድ ሯጭ endurance እንዲያስፈልገው፣ ጽናት እንዲያስፈልገው፣ አንደኛው የመጀመሪያው ነገር የሚያስፈልገው ነገር ምንድን ነው? ይሄ እላዩ ላይ ያለውን ስብ ማስወገድ አለበት አይደል? አሁን እንደኔ አይነት ሰው መሮጥ ቢጀምር 1 ኪሎ ሜትር አይሮጥም። በእርግጠኝነት 1 ኪሎ ሜትር በቃ ትንፋሽ የለም። እቺን እንኳን ስትወጡ እንዴት ነው? ዳገቷን ተራራ የለህም፣ እዚሁ ነው የምትሆነው ማለት ነው። እና ይሄ ምን መሰላችሁ? የዚህ ዓለም ሀሳብ ልክ እንደ ስብ ነው። ሰው ህይወት ላይ እንደ ስብ ነው፣ ልክ እንደ ቦርጭ ነው በሉት። የዚህ ዓለም ሀሳብ ትዳር፣ ቤት ምን ስትል ሁል ጊዜ በዚህ ጉዳይ ራስን ስታጨናንቅ፣ ገንዘብ ምን ስትል ራስን እዛ ላይ ብቻ አይምሮን እዛ ውስጥ እየወጠርክ ስትመጣ እነዚህ ሁሉ ስብ ናቸው። በራሳቸው ኃጢአት አይደሉም። ነገር ግን እየተከማቹብህ ለጸሎት እድል አይሰጡህም። አየህ፣ ለመጸለይ እድል አይሰጡህም። ለመጸለይ እድል ካልሰጡህ በህይወትህ ላይ ለሚገጥምህ ፈተና መልስ በመስጠት ሂደት ውስጥ ተሸናፊ እንድትሆን ያደርግሃል ማለት ነው። ይታያል። የዕብራዊ ጸሐፊ ምዕራፍ 11 ላይ ያሉትን ሰዎች በጣም የሚገልጻቸው ልክ እንትን እንዳለ ማለት ነው፣ ስቡን እንዳስወገደ፣ ሸክም እንደሌለበት ቀለል ያሉ ሰዎች ናቸው። አብርሃምን ይኸው ቀለል ያለ ሰው ነው። ምን አለው ከዚህ ዓለም ምን አለው? እስኪ ንገሩኝ። ምንም በድንኳን የኖረ ይላል መጽሐፍ። ክብድ አላለም። ክብድ ባልክ ቁጥር ፈተና ሲገጥምህ ቶሎ የሚከብ ኃጢአት፣ ስለ ኃጢአት እናወራለን። ፈተና ሲገጥምህ ትሸነፋለህ። አብርሃም ምን ይቀረዋል? መጽሐፍ ቅዱስ ሁሉን እያጡ የፍየልና የምን ማን ነው የሌጦ ለብሰው አይደል በበረሃ ተቅበዘበዙ። ይህ ዓለም ምን አላደረጋቸውም፣ አልተገባቸውም። እዚህ ዓለም ላይ ያላቸው የህይወት ስርዓት ወገኖቼ ሆይ ወይ ያጣብቀናል፣ ካጣበቀን በኋላ consequence አለ፣ ኋላ ላይ እንመጣበታለን ማለት ወይ ያጣብቀናል ወይ ደግሞ ቀለን እንድንኖር ያደርገናል። ይሄ ግልጽ ነው። ኢየሱስ በመጨረሻው ዘመን ትልቁ ያነሳው ነገር ይሄንን ነው። የሰው ልጅ ሊመጣ ሲል ሰው ትልቁ ነገር የህይወት ስርዓቱ ምንድን ነው የሚሆነው? ልክ እንደ ሎጥ እና እንደ ምን ዘመን ነው የሚለው? እንደ ኖህ ዘመን ነው የሚለው። የመጨረሻው ዘመን ምልክት ልንገራችሁ። የመጨረሻው መጨረሻ ዘመን ምልክት የምድር መናወጥ አይደለም። የመጨረሻው ዘመን ምልክት የመጨረሻው መጨረሻ honestly የምናገረው ይሄንን በድፍረት ነው የምናገረው፣ ጦርነት አይደለም። የመጨረሻው ምልክት ሰዎች ሁሉ ወደ luxury ህይወት ውስጥ ይገባሉ። ቅንጡ ወደሆነ ዓለም ከዛ በኋላ ምንም ወደማትሆን ወደምትመስልበት ነው የምትመጣው። ልክ ሰዶም ልትጠፋ ስትል ህይወት ምን ትመስል ነበረ? ሰዶም ውስጥ አይደል? ሰው አልፎ ተርፎ በአደባባይ በቡድን የግብረ ስጋ ግንኙነት የሚፈጽምበት ዘመን ነበር። በቡድን ሆኖ የሚሰራውን ያሳጣው ዘመን፣ የሚያደርገውን ሰው ያጣበት ዘመን። የሚበላው አጠገቡ ነው፣ የሚለብሰው እንደ ልቡ ነው፣ የሚኖርበት በጣም እንደውም መጽሐፉ እንደ እግዚአብሔር ገነት ነበረች ሁላ ይላል ማለት ነው። ስለዚህ ኢየሱስ ምንድን ነው የሚለው? ይሄ ነገር እንዳያስታችሁ ምን በሉ ተጠንቀቁ። ከዚህ ነገር ለመገላገል ከፈለክ ጸሎት አብዛ፣ ጾም አብዛ። አሜን ነው። አረ አሜን ነው ወይ? አትስማሙ? ድሮ በደንብ እንጸልይ ነበር። አሁን ለምንድን ነው እንዴ? ስንት ጉዳይ አለብን። ስንት የኑሮ፣ ስንት የልጆች፣ ስንት የቤት፣ ስንት እሱ ስለሚይዘን ራሳችንን ሳናውቀው ከምን ጋር አጣብቀናል። ለዚህ ነው በሰው ልጅ ፊት እንድትቆሙ ካስፈለገ ስትጸልዩ ሁል ጊዜ ምን በሉ ትጉ። በዚህ በሀሳባችሁም በኑሮ እያናወዛችሁ፣ ነገር ግን ልባችሁ በመጠጥ ብዛት በስካር ስለ ትዳር በማሰብ እንዳይከብድ ያ ቀን በድንገት እንዳይመጣባችሁ ነው። ሸክምን ሁሉ ነው የሚለው መጽሐፍ። ይሄ ሸክም ነው። ይሄ ሸክም ነው። መሮጥ እንዳትችሉ ያደርጋችኋል። Endurance እንዳይኖራችሁ ያደርጋችኋል። ቶሎ ቀጥሎ የሚለው ምንድን ነው? ቶሎ የሚከብ ኃጢአት። አያችሁ፣ ቶሎ የሚከብ ኃጢአት፣ ቶሎ የሚከብ ኃጢአት በቀላሉ እግዚአብሔርን እና ማዳኑን እንድትክዱ የሚያደርጋችሁ ኃጢአት ማለት ነው። ቶሎ የሚከብ ኃጢአት ማለት፣ ቶሎ የሚከብ ኃጢአት ማለት በቀላሉ የሚያሸንፋችሁ ማለት ነው። ይህን ቃል ስናገር አይምሮዬ ውስጥ ማን እንደሚመጣ ታውቃላችሁ? ጴጥሮስ። ከሆነ ሰዓት በፊት ጌታ ሆይ እኔ አልክድህም ይል ነበራል። ከሆነ ሰዓት በፊት አልክድህምን ምን አመጣው? እኔ አልኩህ ምን በል ነው? ጸልይ። አጠገባችሁ ያለውን ሰው አልክድህምን ምን አመጣው? ጸናለውን ምን አመጣው? የተባልከው ምንድን ነው? ጸልይ ነው። ከዛ አንድ አካባቢውን ቀይሮ፣ ከጸሎት ወጥቶ አካባቢውን ቀይሮ ሲሄድ በቀላሉ ነው የካደው። በቀላሉ በቀላሉ እየካድን የምንውልባቸው ገቢሮች ሞልተዋል። በቀላሉ። ምክንያቱም ክህደት በአፍ ብቻ አይደለም እኮ ያለው። መጽሐፍ በቃላቸው እግዚአብሔር እንዳለ ያምናሉ ይላል፣ ይመሰክራሉ። በኑሯቸው ግን ምን ያደርጉታል? በቀላሉ በቀላሉ መካድ ማለት እንደ ኤሳው መካድ ማለት ነው። ኤሳው እንዴት ነው የካደው? በቀላሉ ሲርበው ነው የካደው። አመካኝቶ ነው የካደው። ያለበትን የክብር ህይወት ንቆ ነው የካደው። እኔ ለራሴ ርቦኛል ብሎ ነው የካደው አይደል? በቀላሉ የሚያስክድህ ማለት የዚህ ዓለም ኑሮ ከተጫነ በኋላ፣ ወፍራም ከሆንክ በኋላ፣ ከሰባ በኋላ፣ ምንም ማድረግ በማትችልበት፣ መንቀሳቀስ በማትችልበት የህይወት ስርዓት ውስጥ ከገባ በኋላ በቀላሉ ኃጢአት ማሰራት አንተን ቀላል ነው። አንተ በሄድክበት ሁሉ corruption አለ። አንተ በሄድክበት ሁሉ ሚጥልህ ሞልቷል። ዓይንህ ይጥልሃል፣ ቃልህ ይጥልሃል፣ relationship ሁሉ ይጥልሃል። በቀላሉ ታመካኛለህ። መምሰል አለብኝ አካባቢውን ትላለህ። በቀላሉ ለምን ወደክ? አንተ መጀመሪያ ምን ስለሆንክ ነው? ስለከበድክ ነው። አንተ መጀመሪያ ሁሉንም የራሴ ላድርግ ስላልክ ነው፣ ስለሰባክ ነው። ስለዚህ ዕብራዊ ጸሐፊ ምንድን ነው የሚለው? ቶሎ እንዳትወድቅ፣ ፈጥነህ እንዳትክድ፣ ቶሎ ከምትወድቅበት ከባቢ ውስጥ ውጣ። አንድ ነገር ነው። ሁለተኛ ስብህን ቀንስ፣ ውፍረትህን ቀንስ፣ ያለህን በማካፈል ቀንስ። አሜን። ቀንስ በጌታ በኢየሱስ ስም። በእውነት ነው። ብዙ ክርስቲያን እንደዛ ይሄ መንፈሳዊ ስብ ይዞት እንዲህ ይሄ አንዳንድ ሰዎች ቦርጭ አይታችኋል እ ያሳዝኗቸዋል። ገና እንዴት ነው የሚቀመጡት? እንዴት ነው ትጨነቃላችሁ፣ ለእነሱ ትጨነቃላችሁ። እንዴት ነው የሚተኙት? ምክንያቱም እንደዚህ ድልብ ብለዋል። Spiritually እንደዚህ አይነት ነገር እንዳለ ታውቃላችሁ። ሰው ድልብ ይላል። ደስ ይለዋል። እንደዚህ ሁለት ሞባይል፣ ትልልቅ ሞባይል ይዞ በየደቂቃው እንደዚህ እየተደወለለት ማለት ነው። አይጸልይም እኮ፣ በዚህ ነካል፣ በዚህ ነካል። በቃ እሱ አሁን spiritual ነው ለሱ፣ እንትን ተባርኳል፣ ተባርኳል ለሱ። በቃ እንደዚህ ብሎ ነው የሚሄደው። እኔ እንደነሱም አልችል ብቻ። ስብህን ቀንስ ነው የሚለው ጸሐፊው፣ እንደዛ ነው። የሚከብድህን ምን ሸክም ምን ብለህ አስወግደህ። በራሱ ኃጢአት ላይሆን ይችላል፣ ግን ገንዘብን መውደድ የኃጢአት ሁሉ ምንድን ነው? ስር ነው። ቀንሰው። ጥቅም ላይ ከሚውለው ነገር በስተቀር አንተ የዛ ነገር ባሪያ አትሁን። እንደዛ ስታደርግ ለሩጫ የሚሆን ቅርጽ ማለት ይሄ ነው። ስብን ማስወገድ፣ ከዛስ ድሪቶን ደግሞ ምን ማድረግ? ማውለቅ። ኃጢአት ድሪቶ ነው።
በሰው ህይወት ውስጥ አላስፈላጊ፣ ለሩጫ የማያስፈልግ፣ ለ success history ያችን የማያስፈልጉ ነገሮችን ሁሉ ከላይህ ላይ ምን በል? አስወግድ። ለምን? ሐሳቤን በዚህ መቋጨት እፈልጋለሁ። እንዲህ ያሉ success history ያላቸው አስገራሚ አሸናፊዎች በዙሪያህ ካሉልህ፣ እነዚህ ድል የነሱ ሰዎች ካሉልህ፣ ቁጥራቸው እጅግ ብዙ የሆኑ ሰዎች ካሉልህ፣ አሸናፊ እንድትሆን ካስፈለገ ትልቁ ሚስጥር የማሸነፍ ሁሉ ሚስጥር ያለው ትዕግስት ውስጥ ነው። ትዕግስት ደግሞ ያለው በምን ውስጥ ነው? በተስፋ ውስጥ ነው። ተስፋ መቼ ይበራልሃል? ተስፋ መቼ ጎልቶ ይታያል? የእግዚአብሔር ቃል ሲናገር በእርግጥም እንደምናየው ከእግዚአብሔር ጋር ያለማቋረጥ በሚሆን ህብረት ነው። በእውነተኛ ህብረት ነው። እንዲህ ብያችሁ ሐሳቤን ልቋጭ። ይሄ መጽሐፍ እጃችሁ ላይ አለ አይደል? መጽሐፍ ቅዱስ። ይሄ መጽሐፍ የተሸናፊዎች መጽሐፍ አይደለም። የተራ ምዕመናን መጽሐፍ አይደለም። Church ዘምረው መልሰው ወደ ቤታቸው የሚሄዱ ሰዎች መጽሐፍ አይደለም። ይሄ መጽሐፍ በአሸናፊዎች የተሞላ መጽሐፍ ነው። እግዚአብሔር የዚህ መጽሐፍ አካል ሊያደርጋችሁ ይፈልጋል። የዚህ መጽሐፍ አካል የምትሆኑት በአንድ ነገር ብቻ ነው። እሱም ጽናት በሚለው ወይም ትዕግስት በሚባለው character ነው፣ ባህሪ ነው። ይሄ ትዕግስት ደግሞ በእኛ ህይወት ውስጥ እንዲሰራ እምነትና ተስፋ የሚባሉ ነገሮች፣ tools ኦች ተሰጥተውናል። እምነትና ተስፋችንን እናስተውል ዘንድ የዕብራዊ ጸሐፊ ምንድን ነው የሚለው? እንዲህ ያሉ ምስክሮች በዙሪያችን እስቲ ካሉልን በሏ። ካሉልን፣ አሉልን። Wow፣ አሉልን ከተጠቀምንባቸው። ይሄ ቃል አእምሯችሁ ውስጥ አንድ ነገር አይመጣላችሁ? ልክ አብርሃምና ያ ባለጸጋው ሰውዬ ሲያወሩ የነበረው ምንድን ነበር? ያው መጨረሻ ላይ አብርሃም የመለሰው መልስ ሙሴና ነቢያት አሉላቸው። ሃሌሉያ! እነሱን ይስሙ። አይ ከሙታን አንድ ቢነሳ፣ ከሙታን አንድ ቢነሳ እነዚህን ካልሰሙ አይሰሙም። ይኸውልህ አሉልን። የዕብራዊ ጸሐፊ እንደዚህ ይላል፣ ይኸው መጽሐፍ ውስጥ አሉልህ። ይኸው አቤል አለልህ፣ ይኸው እንትና አለልህ፣ ኢያሱ አለልህ፣ ይኸው ዳንኤል አለልህ፣ ይኸው እስጢፋኖስ አለልህ፣ ይኸው በሁሉም በሕይወት ዘርፍ ማለት ነው። ከመጽሐፉ ጋር ከቆየህ ከእግዚአብሔር ጋር ትቆያለህ። ከመጽሐፉ ጋር የሚያቆይህ ቀለል ስትል ነው። ቀለል በል። አጠገባችሁ ያለውን ሰው ንገሩት፣ እግዚአብሔር ለድል ጠርቶሃል፣ ለ success ጠርቶሃል በሉት። ለስኬት ጠርቶሃል። ለምእመንነት አይደለም የጠራህ፣ ለአባልነት አልተጠራህም በሉት። እግዚአብሔር አባላት አይደለም ያሉት፣ ድል ነሺዎች ነው። አረ ያመነ ሰው አሜን ይበል። ሃሌሉያ። ኢየሱስ የመጀመሪያው ገና ሰዎች ሲከተሉት ያለው ነገር ይሄ ነው። ተከታዮች አባላት አይደለም የፈለገው። ሊከተለኝ የሚወድ ነው ያለው። በቃ ቀለል በል። ሊከተለኝ የሚወድ፣ ጥሪው ራሱ እንደዚህ ነዋል። ሊከተለኝ የሚወድ ራሱን ይካድ፣ ቤተሰቡን፣ እናቱን፣ እህቱን ምናምን ቀለል በል። ምክንያቱም ጥሪው ከዚህ ጋር የተያያዘ ነው። ጥሪው የአባል ጥሪ አይደለም፣ የ discipleship ነው፣ የአሸናፊዎች ነው። ለክርስቶስ ወንጌል የሚሞቱ ሰዎች ጥሪ ነው ጥሪው። ክብር ለኢየሱስ ይሁን። እነዚህ ደግሞ ትንሽ አይደሉም፣ ብዙ ናቸው፣ እንደ ደመና ናቸው። ስለዚህ ይኸው በዚህ በኩል አድርገህ እነዚህ ድል ነሺዎችን እያየህ አንተም ድል ለመንሳት ተነሳ። ያመነ ሰው አሜን ይበል። ሃሌሉያ። ህይወት ሩጫ ናት፣ ሊያውም ብርቱ ትግል ያለባት።
እያንዳንዷ ቀን ለሽልማት የምታበጅህ የምታዘጋጅህ ናት። ስለዚህ በትዕግስት ሩጥ። ለዚህ ነው ጳውሎስ ምንድን ነው ያለው? መልካሙን የእምነት ገድል ምን ብያለሁ? ተጋድያለሁ። ሩጫውን ከዚህ በኋላ የሚጠብቀኝ ምንድን ነው? የጽድቅ አክሊል። ይህ ግን ለእኔ ብቻ ነው ይላል እንዴ? ለእኔ ብቻ አይደለም ይላል። ሃሌሉያ! ለእኔ ብቻ አይደለም። እግዚአብሔር እኔ ከጳውሎስ ተርታ እንዲያሰልፈኝ እንጂ አባል እንዲያደርገኝ አልፈልግም። አባል ሰው እንደዛ እኮ ነው የሚሆነው። አባል በኢየሱስ ስም የዚህ church አባላት ስትባሉ እኔ አባል አይደለሁም፣ አባል አይደለሁም፣ አባል አይደለሁም። እንደዚህ ቁጥር ላይ ብቻ፣ እንትን ላይ ብቻ፣ መዝገብ ላይ ብቻ አይደለም ክርስትና። የመዝገብ አይደለም ክርስትና። ክርስትና እንደሱ አይደለም። ክርስትና የአሸናፊዎች ነው። ክርስትና የሯጮች ነው። ክርስትና የድል ነሺዎች ነው። ክርስትና እሱ ነው። ምንም እኮ አይደለም የሚጠበቅብን። እግዚአብሔር ለውድድር እኮ አይደለም የጠራን። የጠራን አብረን ለመሮጥ ነው። ለዚህ ነው የዕብራዊ ጸሐፊ ምንድን ነው የሚለው? ያነከሰ ከዚህ በኋላ ምን እንዳይል፣ እንትን እንዳይል፣ የላሉ ጉልበቶችን ሁሉ ምን በሏቸው፣ አጽኗቸው። ስለዚህ ዛሬ አንድ ነገር ነው ምለው፣ የመፈጸሚያዬም ቃል ይቺ ናት። ቁጥር 12 ላይ ስለዚህ የላሉትን እጆች የሰለሉትን ጉልበቶች አቅኑ፣ ያነከሰው እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድን አድርጉ። በጋራ እናሸንፍ፣ በጋራ እንሩጥ። አብረን የምንሮጠው ሩጫ ነው። ሁላችንንም ሯጮች ሊያደርገን እግዚአብሔር ጠርቶናል። ይህ እውነት ለዘላለም የጸና ነው። እግዚአብሔር ወደ ራሱ ሲጠራን በከንቱ አልጠራንም። ይህንን አንድ ነገር እንወቅ። እያንዳንዳችን ሯጭ ነን። እያንዳንዳችን ለማሸነፍ እንሰናዳ። ሁላችን አሸናፊዎች እንድንሆን የእግዚአብሔር በጎ ፍቃድ እንደሆነ እንረዳ። ስለዚህ አንድ ነገር እናርግ። ጌታ ይመስገን። አንድ ነገር እናርግ፣ ቀለል እንበል። መልእክት ይሄ ነው። ለመታገስ ካስፈለገ፣ የፊቱን ለማየት ካስፈለጋችሁ ምን እንበል? ቀለል እንበል፣ አንክበድ። ነገር ህይወት፣ ኑሮ ምን ስንል ክብድብድ አናድርገው ነገራችንን፣ ቀለል እንበል።